ትልቅ ፋሽን ተይዟል። አሁን ህወሓትን መስደብ በጣም ነው የሚያሳፍረው። ይሄ ብዙ ቆሻሻ ነገር ሰርተዋል፣ የሰሩትም ነገር አለ። ማንም ሰው ወጥቶ ስሜታዊ ይሁን እንጂ ተምሬያለሁ የሚል፣ ዩኒቨርሲቲ አስተምሬያለሁ የሚል፣ የሆነ ጥሩ የምትባል ትንሽ ነገር እንኳን፣ ለምሳሌ ኮሎኔል መንግስቱ ገዳይ ነበሩ። እሳቸውን እኮ እንዲህ እንዲህ አድርገዋል፣ ያመጡት ነገር አለ፣ ግን ይሄንን ያደረጉት ለሌብነት ነው ማለት እንኳን አንድ ነገር ነው።
ኪሮስ፣ ሀጎስ፣ ስርሃ፣ ሳዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ። እኔስ
መቼም ወደ ላይም ወደ ታችም ወደ ጎን መናገር ይቻላል። የሚነደው እሳት ላይ ቤንዚን ማርከፍከፍ ወይም ደግሞ ለዱላ ማቀበልም ይቻላል። ግን መፍትሄ ነው ወይ ይሄ? እናውቃ። አሁን ትልቁ ችግር በሽታውን መናገሩ አይደለም አደጋ የሚሆነው፣ መድኃኒቱ ከየት ይምጣ ነው። መቼም ወደ ላይም ወደ ታችም ወደ ጎን መናገር ይቻላል። የሚነደው እሳት ላይ ቤንዚን ማርከፍከፍ ወይም ደግሞ ለዱላ ማቀበልም ይቻላል። ግን መፍትሄ ነው ወይ ይሄ? የታመመች ሀገራችን አሟታል። እንግዲህ መንግስትም አሟታል ብሏል። አይ በዚህ በኩል እግዚአብሔር ይስጥልን፣ አሟታል። ሁላችንም እንዳመማት እናውቃ። አሁን ትልቁ ችግር በሽታውን መናገሩ አይደለም አደጋ የሚሆነው፣ መድኃኒቱ ከየት ይምጣ ነው። በነገራችን ላይ ከከተሜና ከገጠሬ እብደት የሚበዛው የት ነው? የት ነው? ከተማ ነው ገጠር? ለምን እንደው ታውቃላችሁ? ገጠሬ መረጃ ያበዛል። አሁን የከተማ ሰው ትልቁ አደጋ፣ የከተማ ትልቁ አደጋ መረጃው ይበዛል። ለምሳሌ ፒያሳ ቆሻሻው ሰፈር እየኖረ ስለ ቶኪዮ መረጃ ይሰበስባል። አሁን ይሄ ሰውዬ የሚኖረው እዛው ቆሻሻ ሰፈር ነው፣ የሚያስበው ግን ቶኪዮ ነው፣ ለንደን ነው። ስለዚህ በመካከል ያብዳል ይሄ ሰውዬ። ገጠሬ እቅድ ያበዛል፣ ፕሮግራም። ከተሜ የማይገዛው ሁሉ መኪና ዋጋ ይጠይቃል። ገበሬ የማይገዛውን በሬ እንኳን አይጠይቅም። ስለዚህ ላይ እኔ ሰከን ብለን ማሰብ ያለብን ይመስለኛል። አሁን የደረስንበት ጉዳይ በ3000 ዓመት ታሪካችን እንዲህ አይነት ፈተና እውነቱን ለምን ገጥሞ ነው ያውቃል። እናውቃለን። እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ መንግስቱ ኃይለማርያም፣ እነ መለስ ዜናዊ፣ አሁን ያሉትም ጭምር በመሪዎቻችን ዘመኑ ችግሮች ተፈጥረው እናውቃለን። ኢትዮጵያ ከተለያየ አንጻር ተወራ እናውቃለን። ነገር ግን አፄ ምኒልክም ከጣሊያኖች ጋራ፣ አፄ ቴዎድሮስ ከእንግሊዞች ጋራ፣ ሌሎችም ከሌሎች ጋራ ነው። አሁን የመጣው ግን እውነቱን ለመናገር ቆም ብለን ማሰብ ካልቻል፣ ቆም ብለን ማንሰላሰል ካልቻል፣ እኔ እሳቱን ለማጥፋት እንዴት እንደተለኮሰ መወያየት ጊዜ ማቃጠል ይመስለኛል። እኔ አሁን ጅል ሰው ሞኝ ሰው ምን ይሆናል? ሙዝ ያዳልጠው ይወርቃል አይደለ? ምኑ እንደተሰበረ ከማጣራት ይልቅ እነማን እንዳዩት ነው የሚያጣራው። ጅልነት ይባላል። ይሄ የመጠገኛ ጊዜው ማራዘም ይባላል። አሁን እሳቱ ማንም ይለኩሰው ማንም ይስበረው፣ ጥያቄው እንዴት እሳቱን እናጥፋ የሚለው ላይ መስራት ያለብን ይመስለኛል። አሁን በጣም ለኢትዮጵያዊነታችን የማይመጥን፣ ለ21ኛው መቶ ክፍለ ዘመን የማይመጥን አስተሳሰብ ውስጥ ገብተናል። ይሄ ለኛ አይመጥነንም። ለኢትዮጵያ የ3000 ዓመት ታሪክ አለ። እየሰማችሁ ነው። የ3000 ዓመት ታሪክ፣ የ3000 ዓመት ታሪክ አላት ለምትባል ኢትዮጵያ አሁን ያለችበት አይመጥናትም። ሰዎች በቋንቋቸው፣ ሰዎች በአስተሳሰባቸው ሊፈረጁ አይገባም። ሊገደሉም ሊዘረፉም አይገባም። የትም ሁሉም ቦታ እኩል መኖር መቻል አለባቸው። ይሄ ለማንም አይደለም። አሁን አንዳንድ ሰዎች እኔ በግልጥ መናገር እወዳለሁ። የኢትዮጵያ አንድነት፣ የኢትዮጵያ አንድነት ሲባል የሆነ ትዝ የሚላቸው ብሔርና ሃይማኖት ያለ ይመስለኛል። አሁን አሁን እያደር ሳጠና ይሄ ጅልነት ይባላል። ኢትዮጵያ አንድ ስትሆን እንኳን ታቦቱ ጠንቋይ እፎይ ብሎ ያድራል። ይህን ማመን ያስፈልጋል። ጠንቋይ እንኳን ለመሆን ኢትዮጵያ ስለ ጠንቋይ የሆነ። ስለዚህ እኔ በዚህ ጉዳይ ላይ ምርር ብለን በተለይ ሰው ይሰማናል ብላችሁ የምታስቡ ሰዎች፣ ህዝቡ ራሱ በእግሩ እየተንከራተተ በፀሐይ ታክሲ እየጠበሰው ሲዳችሁን ገዝቶ መጽሐፋችሁን ገዝቶ መኪና ያስገዛችሁ፣ ህዝቡ እየተራበ በኪራይ ቤት እየተንከራተተ ቤት እንድንሰራ ያገዘን በሃይማኖቱም በኪነት መድረክ የተሰለፍ ሰዎች እኔ ለህዝቡ ዋጋ የምንከፍልበት ጊዜ አሁን ነው ብዬ አስባለሁ።
እባካችሁ የምናገረውን ነገር ዛሬ እንድናገር ፍቀዱልኝ። መጽሐፈ ምሳሌ ምዕራፍ 6 ላይ አብዛኛው የኢትዮጵያ ሕዝብ ክርስቲያንና ሙስሊም ነው። ምን ይላል? እግዚአብሔር ስድስት ነገሮችን ይጠየፋል፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። የመጀመሪያው ይጠላል፣ ትጸየፈዋለች። ይሄ ምንድነው? በወንድማማች መካከል ጠብን ይሰራል። በሚያሳዝን ሁኔታ ግን እኛ በብሔረሰብ መካከል ጠብ የምንይዛለን። አብሮ በኖር፣ አብሮ በሚቀባበር፣ አስከሬን ተሸክሞ በሚሄድ፣ ንፍሮ በሚያዘግን፣ እስቲ ልብ ብላችሁ ተመልከቱ። የተማሩ የህግ ምሁራን፣ የተማሩ የፖለቲካ ሳይንስ ምሁራን፣ አደባባይ ላይ እኔ የታወቁ የፖለቲካ ሳይንስ መምህር ነኝ የሚል ሰው ፖለቲካ እንዴት እንደሚስተካከል ይሰራል እንጂ እንዴት ወገንን ከወገን ጋር ያጋድላል? ሞቅ አድርገው ደረታቸውን ነፍተው እኔ የፖለቲካ ሳይንስ ምሁር ነኝ፣ ከዚህ ከዚህ የተመረቅኩ፣ የተለያዩ ሀገሮች ውስጥ የዞርኩ፣ ዞረ ምን አመጣ ለኢትዮጵያ? በፖለቲካ ሳይንስ ምርምር ውስጥ ምን አደረግላት ተብሎ ቢጠየቅ ጠላ ሽጣ፣ ጉሊት ቸርችራ፣ ጭራሮ ለቅማ፣ አሻሮ ቆልታ፣ ዩኒቨርሲቲ ልካ ነገ ተስፋ ይሆነኛል ብላ በሞጨሞጩ አይኖቿ የላከች እናት፣ የዛሬ 6000 ዓመት በሚታረስ ማረሻ እርፍ ይዞ ልጄ ተመርቆ ይመጣልኛል ብሎ የሚጠብቅ አባት አስከሬን እየተቀበለ ያለው በፖለቲካ ሳይንስ ምሁራን ነው። እነዚህ ሰዎች ምሁራን አይደሉም። ለዚህ ነው ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን ሊያፈርሷት እየታገሉ ነው ያሉት።
በሀገራችን እንግዲህ ለውጥ ከመጣ በኋላ በርካታ ምሁራን በየቴሌቪዥኑ ጣቢያ እየቀረቡ 26 ዓመት እንዴት በችግር ላይ እንደኖርን እየተንገፈገፉ ሲናገሩ ትሰሟቸዋላችሁ። ከነዚያ መሀል አንዱ የአዲስ አበባ ዩኒቨርሲቲ ምሁር አዲስ ጉዳይ ለሚባል መጽሔት ቃለ መጠይቅ ላረግ ደጋግሜ ደውዬ ነበር። አሁን ስሙን መጥራትም ብዙ አስፈላጊ ስላልሆነ ነው። እና ለምሳሌ በዛን ጊዜ መንግስት በኢኮኖሚ ብታዩ ለምሳሌ መንግስት ኢኮኖሚ ያድጓል ይላል፣ ህዝቡ ግን የት አለ እኔ ኪስ የገባው ይላል። ይህንን ነገር ህዝቡ እንደዚህ ይላል፣ መንግስት እንዲህ ይላል። እናንተ ናችሁ ይህንን ነገር ሚዛኑን ማስጠበቅ ያለባችሁ። እና በዚህ ላይ ቃለ መጠይቅ ብናደርግ ስል ቃል በቃል ነው፣ ምንም ልረሳው ስለማልችል ማለት ነው። ቃል በቃል ያልከው ሊሆን ይችላል፣ እኔ ግን ልጆቼን ላሳድግበት እውነት ለመናገር ስለምፈራ አልነግርህም ነው ያለኝ። አሁን ይህን ሰው ከብዙ ሰው ጋር ቁጭ ብላችሁ ቴሌቪዥን ላይ 26 ዓመት ስለተፈጠረ ችግር ቢያስረዳ ምንድን ነው የሚሰማችሁ ነው። ትልቅ ፋሽን ተይዟል። አሁን ህወሓትን መስደብ በጣም ነው የሚያሳፍረው። ይሄ ብዙ ቆሻሻ ነገር ሰርተዋል፣ የሰሩትም ነገር አለ። ማንም ሰው ወጥቶ ስሜታዊ ይሁን እንጂ ተምሬያለሁ የሚል፣ ዩኒቨርሲቲ አስተምሬያለሁ የሚል የሆነ ጥሩ የምትባል ትንሽ ነገር እንኳን ለምሳሌ ኮሎኔል መንግስቱ ገዳይ ነበሩ፣ እሳቸውን እኮ እንዲህ እንዲህ አድርገዋል፣ ያመጡት ነገር አለ፣ ግን ይሄንን ያደረጉት ለሌብነት ነው ማለት እንኳን አንድ ነገር ነው። ምንም እንዳልተፈጠረ መቁጠር ግን ትክክል አይደለም። ቢያንስ ከተማረ ሰው ይሄ አይጠበቅም ብዬ አስባለሁ። እና እነዚህ አይነት መምህራን ናቸው።